ሰላም ጤና ይስጥልኝ የህብር ሚዲያ ተከታታዮች፣ ዘውትር በዚህ ሰዓት ህብር ሚዲያ የተለያዩ የሀገር ውስጥና ዓለም አቀፍ መረጃዎችን ዋና ዋናዎችን በማስቀደም ወደ እናንተ የሚያደርስበት ሰዓት ላይ ነው የሚገኘው። አብራችሁን ቆዩ። የምኒልክ ብርጌድ አዛዥ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በመከላከያ አባላት መወሰዱ ታወቀ። ህዝቤን ከጥፋት መታደግ ባልችል እንኳን ራሴን ግን ከውርጋጦች ልከላከል ግድ ይለኛል ሲል አቶ ዮሐንስ ቧያለው ተናገረ። ሁሉም የመንግስት ዩኒቨርሲቲዎች በቀጣይ 5 ዓመታት ውስጥ ከመንግስት ቁጥጥር ስር ነፃ ሊሆኑ ነው ተባለ። 308 የሰብአዊ እርዳታ የጫኑ ተሽከርካሪዎች በዚህ ሳምንት ትግራይ ክልል ገብተዋል ሲል የዓለም ምግብ ፕሮግራም አስታወቀ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ስንታየው ቸኮል የረሃብ አድማ መጀመራቸውን ኢሰመጉ አስታወቀ። እስራኤል የፈጸመችውን ጥቃት ተከትሎ የሶሪያ ደማስቆ አየር ማረፊያ በረራ ማቋረጡ ተሰማ። ለዩክሬን ሲዋጋ የተያዘው የሞስኮ ዜጋ የሞት ፍርድ እንደተፈረደበት ታወቀ። አሜሪካ በአውሮፕላን ከውጭ ሀገራት የሚገቡ ተጓዦች ከመግባታቸው በፊት ሲጠየቁ የነበረውን የኮቪድ-19 ምርመራ ማረጋገጫ እንዲቀር ማድረጓ ተገለጸ። ዩክሬን በጦርነቱ ምክንያት 300 ሺህ ቶን ስንዴና በቆሎ እንደተበላሸባት ገለጸች። በቀድሞ የደርግ ባለስልጣን ላይ የተወሰነው የዕድሜ ልክ እስራት እንዲጸና ተበየነበት። በዚህ የመረጃ ጊዜ እነዚህንና ሌሎችም ወቅታዊና ታማኝ መረጃዎችን የማደርሳችሁ ነው የሚሆነው። የህብር ሚዲያ ቤተሰብ ያልሆናችሁ ህብር ሚዲያን subscribe በማድረግ ቤተሰብ እንድትሆኑ በመጠየቅ ወደ ቀዳሚው መረጃ ያልፋለሁ። የምስራቅ አማራ ፋኖና መንትያ ወንድሙ የራያ ቆቦ ህዝባዊ ሰራዊት ፋኖ ዞብላምባ ብርጌድ ለዳግም ወረራ የተዘጋጀውን የትግራይ ወራሪ ኃይል ለመመከት ራያ ቆቦ ላይ በሃይማኖት አባቶችና በህዝቡ ወደ ግንባር ሽኝት ተደርጎለት በዚህ መልኩም ወደ ግንባር እየተመመ ይገኛል። ወደ ተከታዩ መረጃ ሰልፍ የሚኒሊክ ብርጌድ አዛዥ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በመከላከያ አባላት መወሰዱ ታወቀ። ታጥቀህ ወደ ጎንደር ወልቃይት መሄድ አትችልም በሚል የታሰረው የምኒልክ ብርጌድ አዛዥ ፋኖ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በር ላይ በመከላከያ አባላት መወሰዱን ከቤተሰቦቹ ለማወቅ ተችሏል። ሻለቃ አንተነህ ድረስ ከግንቦት 7 2014 ዓ.ም ጀምሮ በጎንደር አንገረብ ማረሚያ ቤት በእስር ላይ ሆኖ ክሱን ሲከታተል መቆየቱም ይታወሳል። የዋስትና መብቱ እንዲከበርለት ባቀረበው ጥያቄ መሰረት የጎንደር ወረዳ ፍርድ ቤት ሰኔ 3 ቀን 2014 ዓ.ም በ20 ሺ ብር ዋስትና እንዲፈታ መወሰኑ ይታወሳል። ይሁን እንጂ የመፍቻ ደብዳቤውን ለፖሊስ በማድረስ እንዲፈታ ቤተሰቦቹ ቢጠይቁም ማረሚያ ቤቱ መፍቻውን በእኛ በፖሊሶች በኩል ስላልመጣ አጣርተን የፊታችን ሰኞ ሰኔ 6 ቀን 2014 ዓ.ም ይፈታልን ብለው ነበር። ይሁን እንጂ በዛሬው ዕለት ሰኔ 4 ቀን 2014 ዓ.ም ከረፋዱ 3 ሰዓት አካባቢ ቁርስ ለማድረስ አንጎረብ ማረሚያ ቤት የተገኙ ቤተሰቦቹ እንደገለጹት ሻለቃ አንተነህ በማረሚያ ቤቱ በር ላይ ያለ በሁለት ወታደራዊ ተሽከርካሪዎች በመጡ የመከላከያ አባላት ተወስዷል ብለዋል። እስካሁን ወዴት እንደተወሰደም የታወቀ ነገር የለም። ወደ ቀጣዩ መረጃ ሳልፍ ህዝቤን ከጥፋት መታደግ ባልችል እንኳን ራሴን ግን ከውርጋጦች ልከላከል ግድ ይለኛል ሲሉ አቶ ዮሐንስ ቧያለው ተናገሩ። አቶ ዮሐንስ ቧያለው በብልጽግና አክቲቪስቱና በኔታ ቲዩብ ተንታኙ በስዩም ተሾመ ላይ በስም ማጥፋት ወንጀል፣ በዛቻ ወንጀልና በሌሎች ሶስት ወንጀሎች ክስ መስርተዋል። አቶ ዮሐንስ ቧያለው አክለውም የኔታ ቲዩብ በሚባለው የብልጽግና ክንፍ ተወካይ ሚዲያ ላይ ክስ መስርተዋል። የአቶ ዮሐንስ ቧያለው ጠበቃ አቶ አለልኝ ምረቱ ለፈለገ ጊዮ እንደገለጹት አቶ ዮሐንስ ተከፋይ ያሏቸው ሚዲያዎችና ሌሎች ስም አጥፊዎችን በየትኛው መንገድ እንደማይታገሱም አሳውቋል። ወደ ሌላኛው መረጃ ሳልፍ ራያ ላይ ለእርዳታ የተመለመለውን የትግራይ ተፈናቃዮች በነፍስ ወከፍ 50 ብር እንዲሰጥ በህወሓት እየተገደደ ነው ተባለ። እርዳታ የማያገኘው የማህበረሰብ ክፍል ደግሞ እስከ ሰኔ መጨረሻ ጥሬ ገንዘብ እያዋጣ ሰራዊታቸው እንዲቀልብ ግዴታ ተጥሎበታል። በአጭር ጊዜ ውስጥ እንዲያዋጡም ዛሬ ተነግሯቸዋል ተብሏል። የለንም ያሉትን ደግሞ ይህንን የሚያደርጉት ከብቶቻቸውን እየሸጡ እንደሆነም ተነግሯቸዋል። በመሆኑም ሰብአዊ እርዳታው abuse እያደረጉት እንደሆነም ግልጽ ነው። የሚመለከታቸው ዓለም አቀፍ ተቋማት በሌሎች የትግራይ አካባቢዎችና ይህንንም ማወቅና መገንዘብ ይጠበቅባቸዋል። ህዝቡ ቤተሰቡን በግድ ለጦርነት እያዋጣ ሰራዊቱን ለመቀለብ ለነፍስ አድን የተሰጠውን እህል እያዋጣ እየተነጠቀ ይህንን ሳያሰው የቀሩትን ከብቶቹን እየሸጠ ለመሄድም እየተገደደ ነው ተብሏል። ወደ ሌላኛው መረጃ ሳልፍ ሁሉም የመንግስት ዩኒቨርሲቲዎች በቀጣዮቹ 5 ዓመታት ውስጥ ከመንግስት ቁጥጥር ነጻ ሊሆኑ ነው ተባለ። በኢትዮጵያ የሚገኙ ዩኒቨርሲቲዎች ነጻ ሆኖ የመመራት መብት የሚሰጥበት የውይይት መድረክ በአዲስ አበባ በመካሄድ ላይ ነው።
የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲን ተከትሎ ሌሎች ዩኒቨርሲቲዎች ከ2 እስከ 5 ዓመት ባለው ጊዜ ውስጥ በሂደት ወደ ነጻ ዩኒቨርሲቲነት እንደሚቀየሩም ተናግረዋል። የአዲስ አበባ ዩኒቨርሲቲ ከመንግስት ጣልቃ ገብነት ውጭ በመሆን ነጻ ተቋም እንዲሆን የተወሰነውንም መንግስት ዩኒቨርሲቲዎችን በራስ ገዝ አስተዳደር እንዲተዳደሩ የሚያስችል ውሳኔ ማሳለፉን ተከትሎ መሆኑን ሚኒስትሩ አብራርተዋል። በውይይት መድረኩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የዩኒቨርሲቲዎችን በነጻ የመመራት ፈተናና እድል በሚል የመነሻ ጽሑፍ አቅርበዋል። በጽሁፋቸው ዓለም አቀፍ ተሞክሮዎችን እንዲያሳዩት ዩኒቨርሲቲዎች ነጻነታቸው ተጠብቆ የመመራት፣ ሰራተኛ የመቅጠር፣ ተማሪዎችን የመቀበል፣ ሀብት የማፍራትና የማስተዳደር፣ ከተቋማት ጋር በራስ ግንኙነትን በመፍጠር የሁለትዮሽ ስራ ማጠናከር፣ የራሳቸውን አቅም የሚፈቅደውን ደረጃዎችን ማውጣትና መሰል ተግባራት መፈጸም እንደሚችሉም አስረድተዋል። በኢትዮጵያ ዩኒቨርሲቲዎች ነጻ ባለመሆናቸው ምክንያት ይህንን ሁሉ ማድረግ አይችሉም ያሉት ፕሮፌሰር ጣሰው በዚህ ምክንያትም የሚጠበቅባቸውን ኃላፊነት በሚፈልጉት ፍጥነትና ጥራት ማከናወን አለመቻላቸውን ጠቁመዋል። ወደ ሌላኛው መረጃ ሳልፍ 308 የሰብአዊ እርዳታ የጫኑ ተሽከርካሪዎች በዚህ ሳምንት ትግራይ ክልል ገብተዋል ሲል የዓለም ምግብ ፕሮግራም አስታወቀ። በዚህ ሳምንት ወደ ትግራይ ክልል 308 የሰብአዊ እርዳታ የጫኑ ተሽከርካሪዎች መድረሳቸው የዓለም ምግብ ፕሮግራም አስታውቋል። ይህም 800 ሺህ ለሚሆኑ ዜጎች ተደራሽ ያደርጋል ብሏል። በተመሳሳይ በአማራና በአፋር ክልሎች በቀጣይ የምግብ አቅርቦቱን እንደሚጀምር የዓለም ምግብ ፕሮግራም አስታውቋል። ወደ ቀጣይ መረጃ ሳልፍ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ስንታየው ቸኮል ረሃብ አድማ መጀመራቸውን ኢሰመጉ አስታወቀ። በተጨማሪም የተያዙ ሰዎች መብት በአስቸኳይ ይከበር ሲልም በመግለጫው ጠቁሟል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ስንታየው ቸኮል ለፓርቲ የስራ ጉዳይ በአማራ ብሔራዊ ክልላዊ መንግስት በባህር ዳር ከተማ በነበሩበት ግንቦት 19 ቀን 2014 ዓ.ም ከቀኑ 9 ሰዓት አካባቢ ካረፉበት ቦታ ፊታቸውን በሸፈኑና የደህንነት ሰዎች ነን ባሏቸው ግለሰቦች ያለምንም የፍርድ ቤት ትዕዛዝ ለጥያቄ ትፈለጋለህ በሚል እንደያዟቸውና በዚህም መሀል በነበረ አለመግባባት የእጅ ስልካቸው እንደተሰበረ፣ በተጨማሪም የፖሊስ ኃይል ከአንደኛ ፖሊስ ጣቢያ በመምጣት ወደ ፖሊስ ጣቢያ እንደወሰዷቸውና አቶ ስንታየው ከተያዙበት ግንቦት 19 ቀን 2014 ዓ.ም ጀምሮ ይህ ሪፖርት እስከተጠናቀረበት ጊዜ ድረስ ፍርድ ቤት አለመቅረባቸውን፣ የተያዙበት ምክንያትና እነማን እንደያዟቸው ግልጽ እንዳልተደረገላቸውና አሁን ላይ ያሉበት በባህር ዳር አንደኛ ፖሊስ ጣቢያ ለተጠርጣሪዎች ምቹ ባለመሆኑ ጤናቸው ላይ ጉዳት ሊደርስ እንደሚችል ስጋት እንዳላቸው፣ የተከናወነው ኢሰብአዊ አያያዝ እንደሆነና ያሉበት ሁኔታ በመቃወም ከግንቦት 30 ቀን 2014 ዓ.ም ጀምሮ የረሃብ አድማ መጀመራቸውን ኢሰመጉ በቦታው በመገኘትና ግለሰቡን በማነጋገር ካገኘው መረጃ ለመረዳት ችሏል። የአማራ ክልል ብሔራዊ መንግስት ከቅርብ ጊዜ ወዲህ የህግ ማስከበር በሚል ተይዘው ከነበሩ ተጠርጣሪዎች ውስጥ የተወሰኑትን ምስራቅ ጎጃም ደጀን ወረዳ የትኖራ ቀበሌና ደቡብ ጎንደር ዞን ንፋስ መውጫ ጋይንት ከተማ ላይ ለይቶ ማቆያ ተብሎ በሚጠራ ቦታ በእስር ላይ ያሉ ሲሆን፣ እነዚህ ተጠርጣሪዎች ቤተሰብን ጨምሮ ከማንም ጋር መገናኘት እንደማይችሉ ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችያለሁ ሲል በመግለጫው ጠቁሟል። ወደ ቀጣዩ መረጃ ሳልፍ እስራኤል የፈጸመችውን ጥቃት ተከትሎ የሶሪያ ደማስቆ አየር ማረፊያ በረራ ማቋረጡ ተሰማ። በደማስቆ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ የእስራኤል ጦር በወሰደው የአየር ጥቃት የተነሳ በረራ እንዲቋረጥ መደረጉን የሶሪያ መንግስት የዜና አውታሮች ዘግበዋል። አልዋታን ጋዜጣ እንደዘገበው ከሆነ በትናንትናው ዕለት በተፈጸመ ጥቃት አውሮፕላን ማረፊያው መጎዳቱን ከመግለጽ ውጪ ተጨማሪ ዝርዝር መረጃ አልሰጠም። የሶሪያ መንግስት የዜና ወኪል ሳንአ በበኩሉ በኤርፖርቱ የተደረገው የስራ ማቆም አድማ ባይጠቅስም አንዳንድ የቴክኒክ መሳሪያዎች በአውሮፕላን ማረፊያ የነበሩ መስራታቸውን በማቆማቸው በረራው ተቋርጧል ብሏል። በሶሪያ ዋና ከተማ ደማስቆ በርካታ ኢላማዎችን በአየር በትላንትናው ዕለት የደበደበችው እስራኤል ቢያንስ አንድ ሰላማዊ ሰው መጎዳቱን ከስፍራው የሚወጡ መረጃዎች አመላክተዋል። የሶሪያ መንግስት ጦር የአየር መቃወሚያን በመጠቀም አብዛኞቹ ሚሳኤሎች በመጥለፍ ኢላማቸው እንዲስቱ ማድረጉን ገልጿል። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን እንዳለው እስራኤል በሶሪያ በሚገኘው የሊባኖስ ሂዝቦላ ቡድን የጦር መሳሪያ ማከማቻዎችና ሌሎች በኢራን በሚደገፉ ቡድኖች ላይ በደማስቆ አየር ማረፊያ አቅራቢያ መደብደቧን አስታውቋል። ወደ ሌላኛው መረጃ ሳልፍ፣ ለዩክሬን ሲዋጋ የተያዘው የሞስኮ ዜጋ የሞት ፍርድ ተፈረደበት ተባለ። ለዩክሬን ሲዋጋ የተያዘው የሞስኮ ዜግነት ያለው ግለሰብ በምስራቅ ዩክሬን በሚገኘው የሩሲያ አኪ ፍርድ ቤት የሞት ፍርድ ከተፈረደባቸው ሶስት ሰዎች መካከል አንዱ መሆኑም ተገልጿል። የሞስኮ ዜግነት ካለው ኢብራሂም ሳውዲ በተጨማሪ ብሪታንያውያኑ አይደን አስሊን እና ሹን ፒነር ቅጥረኛ ወታደሮች ናቸው በሚል መከሰሳቸውን የሩሲያ መንግስት ሚዲያ ዘግቧል። ፍርድ ቤቱ በዓለም አቀፍ ደረጃ እውቅና የሌለው በሩሲያ የሚደገፈው የዶኔስክ ህዝቦች ሪፐብሊክ ተብሎ በሚጠራው ግዛት ውስጥ ይገኛል። ዩናይትድ ኪንግደም እና የዩክሬን ጦር እስረኞችን የሚከላከል ዓለም አቀፍ ህጎችን በመጣስ የተወሰነ ፍርድ ነው በማለትም ቅጣቱን አውግዘውታል። ወደ ቀጣዩ መረጃ ሳልፍ፣ አሜሪካ በአውሮፕላን ከውጭ ሀገራት የሚገቡ ተጓዦች ወደ ሀገሪቱ ከመግባታቸው በፊት ሲጠየቁ የነበረውን የኮቪድ-19 ምርመራ ማረጋገጫ እንዲቀር ማድረጓ ተገለጸ። ሀገሪቱ ቫይረሱን ለመዋጋት ባደረገችው ከፍተኛ መሻሻል ምክንያት ከቫይረሱ ነጻ የመሆን የምርመራ ውጤት ማቅረብ አስፈላጊነት እንዲያበቃ ማድረጓን አሳውቃለች። ይህ ቅድመ ሁኔታ እንዲቀር የጉዞ አገልግሎት ዘርፍ ግፊት ሲያደርጉም ቆይተዋል። በፖሊሲው ምክንያት ብዙዎች መጓዝ ስለሚፈሩም እንግልት ተፈጥሮ ነበር ተብሏል። ለውጡ ከነገ እሁድ ጀምሮ ተግባራዊ ይሆናል መባሉን የቢቢሲ መረጃ ያሳያል። ወደ ሌላኛው መረጃ ሳልፍ፣ ዩክሬን በጦርነቱ ምክንያት 300 ሺህ ቶን ስንዴና በቆሎ እንደተበላሸባት ገለጸች። የሩሲያና ዩክሬን ጦርነት ከጀመረ 107 ቀናትን አስቆጥሯል። ዩክሬን በጦርነቱ ምክንያት 300 ሺህ ቶን ስንዴና በቆሎ እንደተበላሸባትም ገልጻለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 107 ቀናት ተቆጥረዋል። ጦርነቱ አሁንም እንደቀጠለ ሲሆን ባለፉት ሳምንት ውስጥ ብቻ የሩሲያ ጦር ባደረገው ጉዳት ምክንያት 300 ሺህ ቶን ስንዴና በቆሎ ከጥቅም ውጭ መሆኑን የሀገሪቱ ግብርና ሚኒስትር ዴኤታ ተናግሯል። ሚኒስትር ዴኤታው ታራስ ቮሶቲኪዮ ለሀገሪቱ ብሔራዊ ቴሌቪዥን እንዳሉት የዩክሬን በጥቁር ባህር ላይ የጥራጥሬ ማከማቻ ውስጥ ያጠራቀመችውን 300 ሺህ ቶን ስንዴና በቆሎ በሩሲያ ጦር ወድሟል ብሏል። የሁለቱ ሀገራት ጦርነት በተቀረው ዓለም ላይ ጉዳት በማድረስ ላይ ሲሆን በተለይም የምግብና ነዳጅ ዋጋ እንዲያሻቅብ እያደረገም ይገኛል። በሩሲያና በዩክሬን ጦርነት ምክንያት ከ7 ሚሊዮን በላይ ዩክሬናውያን መኖሪያ ቀያቸውን ለቀው ወደ ጎረቤት ሀገር ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር መዋሉን ፕሬዝዳንት ቮሎዲሚር ዘለንስኪ ተናግረዋል። የመንግስታቱ ድርጅት ሰብአዊ መብት ኮሚሽን ከሰሞኑ ባወጣው ሪፖርት መሰረት መኖሪያ ቤታቸውን ለቀው ወደ ጎረቤት ሀገራት ከተሰደዱ ከ7 ሚሊዮን በላይ ዩክሬናውያን መካከል 2.5 ያህሉ ወደ ቤታቸው ተመልሰዋል። በጦርነቱ እስካሁን ከ4,000 በላይ ሰዎች ሲገደሉ ከ5,000 በላይ ንጹሐን ደግሞ እንደቆሰሉም በዚሁ ተቋም ሪፖርት ያስረዳል። በዚህ ጦርነት ምክንያት የምግብ ዋጋ ካሻቀበባቸው ሀገራት መካከል አፍሪካ አንዷ ስትሆን ከሰሞኑ የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዝዳንት ወደ ሞስኮ አቅንተው ከፕሬዝዳንት ፑቲን ጋር መነጋገራቸው ይታወሳል። ዩክሬን በኦዴሳ ወደብ ላይ ያጠራቀመቻቸውን ፈንጂዎች ካላነሳች ከሩሲያና ዩክሬን በሚገባ የስንዴ ምርቶች ላይ ጥገኛ የሆነችውን አፍሪካ ወደ ከፋ ረሃብ ልታመራ ትችላለች ሲሉም ፕሬዝዳንቱ ከጉብኝታቸው በኋላ በሰጡት መግለጫ አሳስበዋል። ወደ መጨረሻው መረጃ ሳልፍ፣ በቀድሞ የደርግ ባለስልጣን ላይ የተወሰነው የእድሜ ልክ እስራት እንዲጸና ተወስኖባቸዋል ተባለ። የደች ዜግነትን ያገኙትና የቀድሞ የደርግ መንግስት ባለስልጣን የነበሩት መቶ አለቃ እሸቱ አለሙ ላይ የዓለም አቀፉ የጦር ወንጀለኞች በሚዳኙበት በሄጉ ፍርድ ቤት ተወስኖ የነበረውን የእድሜ ልክ እስራት እንዲጸና የደች ፍርድ ቤት መወሰኑ ተዘግቧል። የ67ቱ ዓመት ትውልደ ኢትዮጵያዊ ጉዳዩን ሲመለከተው የነበረው የሄጉ ይግባኝ ሰሚ ፍርድ ቤት በጦር ወንጀለኛ ጥፋተኛ ተብሎ የእድሜ ልክ እስራት ተፈርዶባቸው የነበሩትን የቀድሞ ኢትዮጵያ ባለስልጣን የይግባኝ ጥያቄ ባለፈው ሮብ ውድቅ አድርጎታል። የቀይ ሽብር ዘመቻ ተካሂዶበታል በሚባለው የሰባዎቹ መጀመሪያ በነበራቸው ተሳትፎ ከ5 ዓመታት በፊት ጥፋተኛ ተብለው የነበሩት ይግባኝ ባይ ውሳኔ ውድቅ እንዲደረግላቸው አመልክተው ክሱን ግን በነበረባቸው ከፍተኛ ሕመም ምክንያት በአካል ተገኝተው መከታተል አለመቻላቸውን ኤቢሲ ኒውስ ዘግቧል። የተከበራችሁ የህብር ሚዲያ ተከታታዮች፣ አብራችሁ ስለነበራችሁ ስለተከታተላችሁ ከልብ እያመሰገንኩ በቀጣይ የመረጃ ሰዓት እስከምንገናኝ ጤና ይስጥልኝ።